የሚያደርግ፣ ወንድ ልጅን የሚፈታተን፣ ሴትን አፈር የሚያበላ ምርጥ ቁርጥ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድማችን ሰይዶ ሆይ፣ ዲን መመካከር ነው። አጠር ያለች ምክር ባላህ ፍቃድ ከቁርአንና ከሐዲት አስታውሳለሁ። ታላቁ አስተማሪያችን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? እናንተ ወጣቶች ሆይ፣ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ያግባ፣ ያልቻለ ሰው ይጹም ነው ያሉት እንጂ አሁን አንተ እንደምታደርገው ባለትዳር እንዳልሆንክ መቼም የታወቀ ጉዳይ ነው። አንተም ሆንክ አምሳያዎችህ ወጣት እንዲህ አይነት ምግቦችን እንድትበሉ፣ ፕሮቲኑን ጨምራችሁ ከዛ በኋላ ስሜት ውስጥ እንድትወድቁ፣ ከዛም አልፎ ደግሞ በሚዲያ ይኸው አሁን እንዳሰራጨኸው አይነት ሴትን ልጅ አፈር የሚያበላ ምናምን የሚል ቆሻሻ ቃል እንድትናገር ሳይሆን፣ ከምላሳችን አደብ ልንይዝ ምንችለው፣ አይናችን ሊሰበር የሚችለው ምግብን በመቀነስ በመጾም ነው። ወንድሜ፣ ከአንዴም ሁለቴ ሰዎች ይመክሩሃል። ምክራቸውን ከልብ በእርጋታ ስማ። ያ ምክር አላህ ያዘዘበትና ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት እስከሆነ ድረስ። ወንድሜ፣ ጥፋትህ ታይቶሃል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ባሪያ አንዲትን ንግግር ከአፉ ያወጣታል። ምን እንደሆነችም ያቺ ንግግር ትኩረት ሰጥቶ አይናገራትም። ንግግሯ ግን ጥፋት ትሆንና በውስጡ ያለው ማለት ነው ከምስራቅ እስከ ምዕራብ ድረስ የሚሆን ርቀት እሳት ውስጥ ይወረወራል አሉ። ሰይዶ፣ እባክህን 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 ምንም ነገር ሚዲያ ላይ ከመልቀቅህ በፊት ተጠንቀቅ። እኛ ስፖርቱን አልተቃወምንም። አልሐምዱሊላህ አንተ ሱስ ውስጥ የለህም፣ ስፖርት እየሰራህ ነው። ስፖርቱንም በአግባብ ስራው፣ ሌሎች ሊወዱት በሚችሉት መንገድ ማለት ነው። ከዛ ማለት ነው እንዲህ መጮህ ምናምን መናደድ፣ መቆጣት የሸይጧን መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ይሄ ምናምን የምትለውን ነገር ይሄ የወንድ ልጅን ባህሪ አይደለም። ወንድ ልጅ ከአፉ የሚወጣው ቆጠብ ያለ ነው። ወንዳ ወንድነትን ተላበስ ወንድሜ። በተለይ ካፍህ የሚወጡ ንግግሮችን ተጠንቀቅ ሰይዶ። ከዚህ በፊት "I'm the man" ወይንም "You don't know me at all" አትበል ብዬህ ነበረ። ትርጉሙንም አስረድቼህ ነበር እንግሊዝኛውን ተርጉሜ። አሁንም ትጠቀመዋለህ። ግድ የለህም፣ ግድ የለህም ሰይዶ። You don't know me at all, who are you? Who are you? አላህ ምን እንዳለ ታውቃለህ ወንድሜ? هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ ጊዜ አላለፈበትምን? ምንም እኮ የማይወሳ የማይጠቀስ ነገር ነበረ። Sperm ነበርን። ከ sperm ወደ ረጋ ደም ለወጠን። ከረጋ ደም ወደ ታኘከ ስጋ ለወጠን። ከታኘከ ስጋ እናታችን ሆድ ውስጥ ቅርጽ ሰጠንማ። ቅርጽ ሰጠንና ምንም የማናቅ ስንሆን ከእናታችን ሆድ ውስጥ ወጣን። ማያን መመልከቻን ልቦናን ሰጠን። ምን እንድናደርግ? እንድናመሰግነው፣ በሱ ምድር ላይ በሱ ትዕዛዝ እንድንጓዝ። ከዛስ ለማንም የማይቀረው ሞት ሰይዶ ለአንተም ለእኔም ይመጣል። ቀብር ውስጥ ግን ስንገባ እዚህ ምድር ላይ የሰራናት ስራ ብቻና ብቻ ነው ነጃ የምታወጣን። ከዛስ የቅያማ ቀን ደግሞ ራቁታችንን በባዶ እግር ሳንገረዝ ከእናታችን ሆድ እንደወጣ ነው እንቀሰቀሳለን። ሰይዶ እባክህን ወንድሜ እባክህን፣ በተለይ እንዲህ ከብልግና ጋር የተገናኙ ነገሮችን፣ ይሄ ከአላህ ታላቅነት ጋር የሚጋጩ ንግግሮችን፣ እኔን እኮ ማንም ምናምን ምናምን የምትለውን ነገር ተው። You are no one, just ሰይዶ። በቃ አንድ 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 ግለሰብ ነህ ሰይዶ የሚባል። በጣም ካላህ ከጃይ የሆንክ ድሃ ነህ። አላህ በጣም የሚያስፈልግህ ሰው ነህ። ስለዚህ አላህ ሆይ እኔ ደካማ ነኝ፣ ውስጥ ላይን ተቅዋ አንተም በመፍራት አላብሰኝ ብለህ ከልብ ልታለቅስ እንጂ የሚገባው እቺ ገና ይሆን። አንተ እኮ አሁን ትልቅ ልጅ ነህ እኮ ታስታውቃለህ ሰይዶ። እኔ ትልቅ ባትሆን ሕፃን ብትሆን ኖሮ በእንዲህ አይነት ወሬም አላወራህም ነበረ። ግን ትልቅ ሁን እንደ ዕድሜህ ማለት ነው። በቃ yes, now I'm the man፣ በቃ ወንድ ልጅ ሆኛለሁ፣ ላገባ ጤነኛ አካሄድ ጤነኛ ንግግር ሊኖረኝ ይገባል በል እንጂ ወንድሜ በየቀኑ እየተሸወድክብኝ ነው። አላህ ሁላችንንም ቅኑን መንገድ ይምራን። እባክህ ወንድሜ ምክሯን ተቀበልና እንዲህ አይነት ቪዲዮዎችህን ከላይ ጀምሮ አጽዳቸው። Punch ምን ይመስላል? እንዴት ይመታል? በምን ይመታል? እግር ላይ ምንድን ነው መሰራት ያለበት? Just focus፣ እዚህ ላይ ብቻ focus አድርግ። ከዛ ውጭ አንተ የምትናገራቸው ትርፍ ንግግሮች በራስህ ኃይል እንዳለህ፣ በራስህ ጥበብ እንዳለ፣ በራስህ ይህን ካራቴ እንዳመጣኸው እያወራህ ነው። ግን ልንገርህ ሰይዶ፣ ከአንድ ቦክስ አታልፍም። ወንድ ልጅ ወይ ይመታል ወይ ይመታል። ሁሌ መምታት የለም፣ ሁሌ መመታት የለም። ይሄን ደግሞ ካላወቅክ ታሪክንም ሸሪዓንም ወደኋላ ሄደህ ተመልከት። ስንት ደካማ ተብዬዎች ስንት ጀግና ነን ባዮችን አሸንፈዋል። ስለዚህ እኔን ማንም አይረታኝም ምናምን የሚል ላይ ሳይሆን ያንተ ትኩረት ሊሆን የሚገባው አላህ ሆይ ይሄው በሰባቱ የስጁድ አካላቴ ለአንተ ወደ መሬት ተደፍቻለሁ፣ እባክህን ከፍ አድርገኝ፣ ውስጥ ላይን አንተ የምትወደው ሰው አድርገኝ ብለህ ዱዓ አድርግ። እኔም ዱዓ አድርግልሃለሁ ወንድሜ። እርስ በእርስ ዱዓ እንደራረግ። ከዚህ በፊት ከሴት ጋር ከምናምን ትለቅ ነበረ። አልሐምዱሊላህ ይሄ ተስተካክሏል። ሌሎች ነገሮችንም እንደዚሁ አስተካክል። ሌሎች ቪዲዮዎችህን እንዳጠፋኸው እንዲህ አይነት ደግሞ በቃላት ስህተት የፈጸምክባቸውን ቪዲዮዎችን አጥፋ። አላህ ሁላችንንም ይውደደን፣ ቅኑን መንገድ ይምራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።